በንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ ወደ እናንተ የሚደርሰው ሳምንቱን በላፍቶ የዜናና መረጃ መሰናዶ ተጀምሯል። ሰላም ውድ የዝግጅታችን ተከታታዮች፣ እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ። የመስቀል ደመራና ኢሬቻ በዓላትን በተመለከተ የተለያዩ የግንዛቤ ማስጨበጫ ውይይቶችና ሌሎች የቅድመ ዝግጅት ስራዎች በመካሄድ ላይ ናቸው። የክብረ በዓላቱ ቅድመ ዝግጅት አንዱ አካል የሆነው የሚዲያና ኮሚኒኬሽን ተቋማት የተሳተፉበት ውይይት ባሳለፍነው ሳምንት ተካሂዷል። በመስቀል ደመራና ኢሬቻ በዓላት ቅድመ ዝግጅት ላይ ትኩረት ያደረጉ ሌሎች አጫጭር ዘገባዎችና ላፍቶ ቅኝት እንዲሁም ላፍቶ በፎቶ የዛሬ መስከረም 13 2017 ሳምንቱን በላፍቶ የዜናና መረጃ ጥንቅራችን ትኩረት ያደረጋቸው ናቸው። አጫጭር ዜናዎችን ቀዳሚ አድርገናል። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ የሰላም ሰራዊት አባላት ያበረታቱት ባለፈው ሳምንት መስከረም 6 2017 ዓ.ም ነው። መስቀልና የኢሬቻ በዓል ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው ፍጹም ሰላማዊ በሆነ ሁኔታ እንዲከበሩ በንፋስ ስልክ ላፍቶ ክፍለ ከተማ በሰላም ሰራዊት አባላት እየተሰሩ ያሉ የሌሊት የአካባቢ ጥበቃ ስራን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ከከተማና ከክፍለ ከተማ አመራሮች ጋር ምልከታ በማድረግ የሰላም ሰራዊቱ አበረታተዋል። የሰላም ሰራዊት አባላት ከጸጥታ ኃይሎች ጋር ተቀናጅተው በመስራታቸው በከተማችን ታላላቅ የአደባባይ በዓላት ያላንዳች የጸጥታ ችግር ማክበር ችለናል ያሉት የቢሮ ኃላፊዋ፣ ከፊታችን የምናከብራቸው የመስቀልና የኢሬቻ በዓላት በተሳካ ሁኔታ በድምቀት እንዲከበሩ የሰላም ሰራዊቱ እየሰራ ያለው የሰላም ማስከበር ስራም አድንቋል። የሰላም ሰራዊቱ ከጸጥታ አካላት ጋር በመናበብ እያደረገ ያለው የአካባቢ ጥበቃ ስራ አጠናክሮ መቀጠል እንዳለበት አሳስቧል። የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ሰላምና ጸጥታ አስተዳደር ጽሕፈት ቤት ከሰላም ሰራዊት ጋር በመስቀልና ኢሬቻ በዓላት አከባበር ዙሪያ ውይይት አድርጓል። መስከረም 8 2017 በተካሄደ ውይይት የኢትዮጵያ እሴቶችን፣ ሃይማኖታዊ ስነ ስርዓትን፣ ባህላዊ ትውፊትን እንዲሁም አዋኪ ድርጊቶችን የሚዳስስ ሰነድ ቀርቦ ውይይት ተካሂዷል። የክፍለ ከተማው ሰላም ጸጥታ አስተዳደር ጽሕፈት ቤት የሰላም እሴት ግንባታና የሃይማኖት ጉዳዮች አስተባባሪ አቶ ደረጀ ግርማ ማህበራዊ ተቋማት የመስቀልና የኢሬቻ በዓላት በሰላም፣ በፍቅር፣ በአንድነት እንዲከበሩ በቅንጅት እየሰሩ መሆኑን ጠቁመው የአደባባይ በዓላቱ በሰላም እንዲከበሩ የሰላም ሰራዊት በትኩረትና በትብብር መስራት አለበት ሲሉ ተናግረዋል። በክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት የኦፕሬሽን ስራዎች ዘርፍ አስተባባሪ አቶ ተስፋዬ ገብረመድህን እንዳሉት የመስቀልና የኢሬቻ በዓላት በዩኔስኮ የተመዘገበ የገጽታ ግንባታ ማሳያ፣ የቱሪዝም ገቢ ማሳደጊያ እና የበዓል ማበልጸጊያ በመሆናቸው በጋራ ልንጠብቃቸው ይገባል ብለዋል። የመስቀልና የኢሬቻ በዓል አከባበር አስመልክቶ ከመንግስት ሰራተኞች ጋር ውይይት ተደርጓል። መስከረም 9 2017 በተካሄደ ውይይት የክፍለ ከተማ አመራሮች፣ የመንግስት ሰራተኞች የተገኙ ሲሆን ስለ መስቀልና የኢሬቻ በዓል አከባበር የተመለከተ ሰነድ ቀርቦ ሰፊ ውይይት ተደርጎበታል። በዓላቶችን ኢትዮጵያ እሴቶቻቸውን በመጠበቅና በደመቀ መልኩ ለማክበር የመንግስት ሰራተኛው በንቃት መሳተፍ እንዳለበት በውይይት መድረኩ ተገልጿል። በዓላቱን የተመለከቱ በሰላም ጸጥታ፣ በእንግዳ አቀባበል፣ በሚዲያ ተግባቦት ዙሪያ ሀሳቦች የተነሱ ሲሆን በዓላቱ ሀገራዊ እሴቶችን፣ ትውፊቶችን በመጠበቅ እንዲሁም አብሮነትና አንድነትን በሚያጠናክር መልኩ እንዲከበሩ የመንግስት ሰራተኛው በንቃት እንደሚሳተፍ ተጠቁሰዋል። የ2016 የክረምት በጎ ፈቃድ አገልግሎት የማጠናከሪያ ትምህርት የማጠቃለያና እውቅና መርሃ ግብርን ባሳለፍነው ሐሙስ ተካሂዷል። በንፋስ ስልክ ላፍቶ ክፍለ ከተማ ህብረተሰብ ተሳትፎ በጎ ፈቃድ ማስተባበሪያ ጽሕፈት ቤት አስተባባሪነት ሲካሄድ በቆየው የክረምት ማጠናከሪያ ትምህርት መርሃ ግብር የበጎ ፈቃድ አገልግሎት ተሳትፎ ላደረጉ መምህራን፣ አስተባባሪዎችና የተለያዩ ድጋፎችን በማድረግ የላቀ ሚና ለነበራቸው አካላት ምስጋናና እውቅና ሰጥቷል። የክፍለ ከተማው ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ተወካይ አቶ መኮንን ዘነበ በበጎ ፈቃደኞች የተሰጠው የክረምት ማጠናከሪያ ትምህርት ተማሪዎች መደበኛ ትምህርታቸው ላይ ውጤታማ እንዲሆኑ ፋይዳ የጎላ መሆኑን አመላክተዋል። በኢሬቻና በመስቀል ደመራ በዓላት አከባበር ዙሪያ ከሚዲያና ኮሚኒኬሽን ተቋማት ከማህበረሰብ አንቂዎች ጋር ውይይት ተካሄደ። መስከረም 9 2017 የተካሄደውን የግንዛቤ ማስጨበጫ ውይይት ያዘጋጁት የክፍለ ከተማው ኮሚኒኬሽን ጽሕፈት ቤትና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሚዲያና የሕዝብ ግንኙነት ዘርፍ በጋራ በመሆን ነው። ሀገር አቀፍና ዓለም አቀፍ ፋይዳ፣ በበጎ ገጽታ ግንባታ፣ የቱሪዝም ሀብትን ከማሳደግ አንጻር እንዲሁም በዓላቱ ኢትዮጵያዊ እሴታቸውን ጠብቀው በሰላም እንዲከበሩ የጋራ ግንዛቤ መያዝ እንደሚገባ ተመላክቷል። ውብሸት አሸናፊ ተከታዩን ትንታኔ አዘጋጅቷል።
ወርሃዊ መስከረምን ከሚያደምቁት የአደባባይ በዓላት መካከል ይጠቀሳሉ መስቀል ደመራና ኢሬቻ። በርካታ ኢትዮጵያን የሚከበሩት እነዚህ በዓላት ባህላዊ እሴታቸውን ጠብቀው እንዲከበሩ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ከተለያዩ የማህበረሰብ ክፍሎች ጋር የውይይትና የስልጠና መርሃ ግብር አዘጋጅቶ የቅድመ ዝግጅት ስራ በመስራት ላይ ይገኛል። ከዚሁ ጋር በተያያዘ የንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት በክፍለ ከተማው ለሚንቀሳቀሱ የማህበረሰብ አንቂዎችና ለሚዲያ ቤተሰቦች የስልጠናና የውይይት መድረክ አዘጋጅተዋል። በውይይት መድረኩ የመስቀል ደመራና የኢሬቻ በዓላት አብሮነትን፣ አንድነትንና ማህበራዊ ትስስርን በሚያጠናክር መልኩ እንዲከበሩ ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ የተለያዩ የግንዛቤ ስራዎች መስራት እንደሚገባ ተመላክቷል።
የመስቀል ደመራ ኢትዮጵያ ውስጥ በሚከበረው ድምቀት ልክ የትም ዓለም ላይ ይከበራል የሚል እምነት የለኝም። ኢሬቻም ቢሆን ራሱ የሆነ አሳማኝ የሆነ ምክንያት ያለው፣ ለዘመናት exercise ሲደረግ የቆየ፣ ከራሳችን ከአባቶቻችን የወረስነው በዓል ስለሆነ እነዚህ ጠብቆ አሁንም በጋራ በአብሮነት የአንድነት የህብረት መገለጫ ሆኖ አብሮ ማደግን፣ አብሮ መልማትን፣ ማህበረሰባዊ ትስስሮችን ከፍ እያደረጉ መሄድ ያለባቸው ኩነቶች አድርገን መሳል አለብን ማለት ነው።
በዓሉ ሰላማዊ ትውፊቱን፣ ሃይማኖቱን፣ እምነቱን ሰላማዊ ሆኖም ጭምር ሊከበር ይገባል ብለን አቋም ከያዝን ለዚህ ደግሞ የማይሳተፍ ባለድርሻ አካል ያልሆነ ሰው የለንም ብለናል። ስለዚህ እነዚህን እያዘጋጀን ያለውና የእኛ ዝግጁነት ምንድን ነው የሚመስለው? እንዴት እየተዘጋጀን ነው? እንዴት እያመንን እየተማመንን ነው? እንዴት ግንዛቤ ይዘናል? ቀጣይስ በምን አይነት መልኩ ነው በዓሉ ቅድም እየተባለ በነበረው በተሰጠው አቅጣጫ መሰረት በቀረበው ሰነድ መሰረት ልናከብር እየተዘጋጀንን እያሟሟቅን ያለው ነው የሚለው ላይ አእምሯዊ ስነ ልቦናዊ ዝግጁነት ሊያዝ ይገባል።
በቂና የጋራ ግንዛቤ መያዝ ተገቢነት እንዳለው የገለጹት የክፍለ ከተማው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አብዱራዛቅ ጅማ ስትራቴጂክ የሆነ የኮሚኒኬሽን አግባብ በመጠቀም መልእክት ማስተላለፍ ይገባል ሲሉ ተናግረዋል። ከሚዲያ ቤተሰቡና ከማህበረሰብ አንቂዎች በዓላቱን በትክክል ሊገልጹ የሚችሉ መንገዶችን በመጠቆምና በማሳየት ከፍ ያሉ ስራዎችን መስራት እንደሚገባም አክለዋል።
እኛ ማህበረሰቡን ወይም የእኛን ነዋሪ፣ የከተማውን ነዋሪ ወይ የሚዲያዎቻችን ተከታታዮች እንዴት እንደሚያስቡ መንገድ የምናሳይ ስብስቦች ነን። ስለዚህ የመስቀል ደመራን ከምን አንጻር ያስብ ሰው ሃይማኖታዊነቱ የተቀመጠ ስርዓት አለው። እሱን ምንም ችግር ሳይገጥመው ደማቅ በሆነ ሁኔታ ሄዶ እንዲያከብር ሁኔታ ማመቻቸት ነው። አብሮነት፣ አንድነት፣ ስለ ሀገር በጋራ መቆም ሃይማኖታችን የተለያየ ቢሆንም የኢሬቻ በዓልና ባህሉ የኦሮሞ ሕዝብ በዋናነት exercise የሚያደርግ መሆኑን ኢሬቻ የሚከበርባቸው ቦታዎች ላይ፣ አቀባበል የምናደርግባቸው ቦታዎች ላይ የተለያየ ባህል ልብሶች የለበሰ ሰው አቀባበል ሲያደርግ፣ ሲያበላ፣ ሲያጠጣ፣ እንኳን ደህና መጣችሁ ስል የምናሳየው እኛ with purpose ነው። ስለዚህ እነዚህ ነገሮች በጥንቃቄ አጀንዳ ማድረግ ወደምንፈልገው መንገድ frame ማድረግ ይፈልጋሉ ማለት ነው።
የስልጠናው ተሳታፊዎች በበኩላቸው ስልጠናው ወጣቶች በመስቀል ደመራና በኢሬቻ በዓላት ላይ የበኩላቸውን ኃላፊነት እንዲወጡ የሚያግዝ ነው ብለዋል።
በዓሉ በሰላም በዲሞክራሲያዊ ወጉን በጠበቀ እንዲያልቅ እንዲጠናቀቅ ምንድን ነው መደረግ ያለብን? ከኛ በየዘርፋችን ያለ ነው በየህብረተሰባችን ጋር ተቀላቅለን እስከ ታች ቀኑ እስከሚያልፍ ድረስ ዘብ መቆም ያስፈልግብናል።
በዓሉ በሰላምና ምንም እንቅስቃሴ ሌላ ተልእኮ መሀል ሳይገባ እንደ አዲስ አበባ አዲስ አበባን ይሁን ተልእኮን የተሰጠን ወስደን የአቅጣጫችን የምናሳምርና ወደፊት ከዚህ የተሻለ ደግሞ አምና የነበረውን 2017 ላይ የተሻለ የኢሬቻ አከባበር የምናስተካከልበት ይሆናል ማለት ነው።
የመስቀል ደመራና ኢሬቻ በዓላት እንደ ወትሮ ሁሉ በድምቀትና በሰላም ተከብረው እንዲያልፉ የተጀመሩ የህዝባዊ ውይይቶች ተጠናክረው ቀጥለዋል።
የላፍቶ በሳምንቱ ዜናና መረጃ መሰናዷችን አሁንም እንደቀጠለ ነው። ላፍቶ ፎቶ ተከታዩ መሰናዶ ነው። አብራችሁን ሁኑ። የምትከታተሉት ሳምንቱን በላፍቶ ጥንቅራችንን ነው። በንፋስ ላፍቶ ክፍለ ከተማ አስተዳደር የሚገኘው ቤተ መጻሕፍት የሚያስቃኝ ላፍቶ ቅኝት ተከታዩ መሰናዶ ነው። አብራችሁን ሁኑ።
ስሜ አቶ አበባሻ ይባላለሁ። በነፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ስር የቤተ መጻሕፍትና ዶክመንቴሽን ቡድን መሪ ነኝ። አሁን የምንገኘው በነፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ያለውን የሕዝብ ቤተ መጻሕፍት ለማየት ነው። የዚህ ሕዝብ ቤተ መጻሕፍት ዋና ዓላማ በክፍለ ከተማችን ሕብረተሰብ ዘንድ የንባብ ባህልን ለማበልጸግ የተቋቋመ ነው። በህብረተሰቡ ዘንድ በተለይም በወጣቱ ዘንድ የንባብ ባህልን በማበልጸግ በምርምርና በምክንያት የሚያምን ዜጋ ለማፍራት ነው ዋናው ዓላማችን። አሁን በውስጡ ያለውን የመጽሐፍት ክምችትና አገልግሎቶችን አብረን ገብተን ማየት እንችላለን። ስለዚህ ወደ ውስጥ እጋብዛችኋለሁ።
እሺ፣ በዚሁ በክፍለ ከተማ ሕዝብ ቤተ መጻሕፍት በርካታ መጻሕፍቶች ይገኛሉ። መጻሕፍቶችም የተሰባሰቡት መንገድ በተለያየ መንገድ ነው። በግዢ መንግስታዊና መንግስታዊ ካልሆኑ ድርጅቶች፣ በስፖንሰር እና በመሳሰሉት መንገድ የተሰባሰቡ ናቸው እና በርካታ አይነት መጽሐፍቶች ይገኛሉ። ጠቅላላ እውቀት የያዙ መጽሐፍቶች አሉ። የምርምር መጽሐፍቶች አሉ። የሳይንስ መጽሐፍቶች አሉ። አገር በቀል መጽሐፍቶች አሉ። Reference መጽሐፍቶች አሉ እና የምንሰጣቸውም አገልግሎቶች በዋናነት የንባብና የውሰት አገልግሎት እንሰጣለን። ማየት ለተሳናቸው ደግሞ የብሬል አገልግሎቶችንም እንሰጣለን። በተጨማሪም የመረጃ አገልግሎቶች እንሰጣለን። የተለያዩ ጋዜጦችን፣ መጽሔቶችን ለክፍለ ከተማው ህብረተሰብ እንደዚሁም እዚህ ለሚገኙ ሰራተኞች የመረጃ ምንጭ ሆነው እንዲያገለግሉ እነዚህንም አገልግሎቶች እንሰጣለን። እንደዚሁም የኢንተርኔት አገልግሎት፣ የዋይፋይ አገልግሎት አለ። መጽሐፍቶችን በ hard copy ም አሰባስበን እንደዚሁም በ soft copy በኮምፒውተር በኮሃ ሶፍትዌር ጭነን አገልግሎት እየሰጠን እንገኛለን። ይህንን ቤተ መጻሕፍት ለማስተዋወቅ እስካሁን ድረስ እንግዲህ የንባብ ሳምንት ንቅናቄ ስራዎችን እንሰራለን። ከወረዳ ጀምሮ እስከ ከተማ ድረስ በዚህ በንባብ ሳምንት ንቅናቄ ላይ ቤተ መጻሕፍቶቻችን እናስተዋውቃለን። ወቅታዊ መጽሐፍቶችን እናስተዋውቃለን። እንግዲህ እስካሁን የተሰራው ስራ በቂ ነው ለማለት አንችልም። በቀጣይም በተለያዩ የ promotion ዘዴዎች ቤተ መጻሕፍቶቻችን እንደዚሁም በ13 ወረዳዎች የሚገኙ ቤተ መጻሕፍቶችን በማስተዋወቅ ቤተ መጻሕፍቱ ያለበትን ወቅታዊ መጽሐፍቶችን ጭምር በማስተዋወቅ በህብረተሰባችን ዘንድ የንባብ ባህልን ለማበልጸግ አቅደን እየሰራን እንገኛለን። በቀጣይ ጊዜያት አጠቃላይ ሁሉም የህብረተሰብ ክፍሎች፣ ተማሪዎች፣ ተመራማሪዎች፣ የክፍለ ከተማ ሰራተኞች ሁላችሁም መታችሁ ይህን ቤተ መጻሕፍት ተጠቃሚ እንድትሆኑ እንጋብዛችኋለን።
ኤርሚያስ አለኝ እባላለሁ። Mechanical engineering በዛም ላይ የ software developer ነኝ። አሁን ላይ የምሰራው remotely ነው። ስለዚህ አብዛኛውን ጊዜ ይህን library እጠቀማለሁ ማለት ነው ለስራ። ከዛ በተጨማሪ ከዲጂታል በኢንተርኔት ከማገኛቸው access በተጨማሪ የ database መጽሐፍቶች እና የተለያዩ የቴክኖሎጂ መጽሐፍቶች አሉ። ስለዚህ በጣም ለእኔ በጣም ጠቃሚ place ነው። ያው አብዛኛውን ጊዜ ማታ ማታ ቤት እንሰራለን፣ ቀን ላይ place ያስፈልጋል። ለዛ ለስራ በጣም ጠቅሞኛል። ስለዚህ አብዛኛውን ጊዜ እንደማየው ከሆነ ያው ሰው አይጠቀምም። ምናልባት ተጠቃሚ ትንሽ እጥረት አለ። በጣም የሳይንስ መጽሐፍቶችም ልቦለዶችም አይቻለሁ። በተለይ ሳይንስ መጽሐፍቶች እና የ educational book ኦች በብዛት ይገኛሉ library ላይ። ስለዚህ maybe free time ያለው ሰው እዚህ መጥቶ እንዲጠቀም suggest አደርጋለሁ። አመሰግናለሁ።
የዛሬ ሳምንቱን በላፍቶ የዜናና መረጃ ጥንቅር መሰናዶ አበቃ። አብራችሁን ስለሆናችሁ እናመሰግናለን። ሳምንት ዜናዎችንና መረጃዎችን አሰናድተን እንጠብቃችኋለን።